ይሄ በቃ real የሆነ ነገር ነው የምነግራችሁ። ምንም አይነት ግንኙነት አይኖራቸውም ከዚህ በኋላ።
የተንብዬ ይሄን ኧረ በቃ።
ከኖረ ሰው ጋር መለያየት ይከብዳል፣ ግን አንዳንድ የሚያስገድዱን ነገሮች አሉ።
Guys፣ ይሄ ነገር ምን ቢሆን ነው? በጣም ይሄን ቤተሰብ በጣም ውስጡን የጎዳው ችግር ምን ቢሆን ነው? ማርክና ሄለን እህትና ወንድም ናቸው። ምንድን ነው ማለት እኛን እንደዚህ እነሱ reality ውን አውቀዋል፣ ግን እኛ ደግሞ ሳናቅ እየመጡ አንዳንድ የሚሰጡ ነገሮች እኛም more እንድንጨነቅ እያደረገን ነው። እና እኔ ግራ ግብት ነው ያለኝ። ቤተሰብ ናቸው፣ ዘመድ ናቸው፣ እህትና ወንድም ናቸው፣ ምንድን ናቸው አልገባኝም። ከሆኑም ደግሞ ልክ እንዳሁኑ እንዳመጣችሁት መማሪያ እንዳላችሁት ደግሞ ንገሩን ግልጹን እና በቃ እኛም እንረጋጋለን፣ እናንተም ትተነፍሳላችሁ ማለት ነው። ቢያንስ እኛ እንኳን መልካም የሆነ ሀሳቦችን እንሰጣለን፣ እናጽናናለን፣ እናበረታታለን። እንዲህ ግራ ገባን እኮ ተጨነቅን እኛ ራሱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እኔ ነኝ ሀና ማሩ የመዳም ቅመም ከመዳም ኩሽና እያልኩኝ እንግዲህ በዚህ ላይ የተሰማኝን ለመግለጽ ነው የመጣሁት ማለት ነው። ትላንትና እንዳያችሁት የተንቢና ቸሪ እንዲሁም ደግሞ የቸሪ ጓደኛ girlfriend ኡ እንግዲህ እነ ማርክን ለማስታረቅ በሞከሩበት ሰዓት ላይ እስከ ፐ ነው በቃ ከዚህ በኋላ ሄሉና ማርክ በምንም አይነት ነገር ሊገናኙ አይችሉም። በቃ በምንም እስከ ፐ ማለት በቃ ምንም ነገር ተገናኝተው YouTube እንደማይሰሩና ምንም ነገር የነሱ ጉዳይ በቃ ያለቀለት ጉዳይ እንደሆነና በእነሱ ጉዳይ በጣም ውስጣቸው እንደተሰበረ እንግዲህ እኔ የተንቢ ትዋሻለች ብዬ አላስብም። ብዙ ጊዜ እንደዋን ካየን እነሱ እንኳን prank ሲሰሩ እንዴ የተንቢ ከሌለችበት እኛ እናምናቸውን ብዙ ጊዜ ውሸት ነው ብለን ነው የምናስበው። ግን የተንቢ በእንደዚህ በዚህ ደረጃ ህዝብን መሸወድ ስለማትወድ ትክክለኛ ነገር እንደተፈጠረ እንግዲህ እኔ ማለት እኔ የተንቢ ላይ እምነት ስላለኝ ማለት ነው። ብዙ ጊዜ ስታዩት prank ውሸት ምናምን አልሰራም ስለምትል ከዛ የተነሳ በቃ ይሄ ነገር ምንድን ነው እኛን ግራ ያጋባን፣ እነሱን ደግሞ በጣም ቅስማቸውን የሰበራቸው፣ ቤተሰቡን ቅስሙን የሰበረው፣ ቤተሰቡ ላይ በጣም ትልቅ depression ላይ እንዲገቡ ያደረጋቸው፣ እንዲሁም ማርክ ከተማውን ለቆ ወደ አዲስ አበባ እንዲሄድ ያደረገው ምን የሚያክል ከባድ ችግር ቢፈጠር ነው? በቃ ከሆነም እኮ ምንም የሆነ ነገር ቤተሰብ እህትም ወንድም መሆናችሁ ከሆነ በቃ ይሄ እናንተ ሳታውቁት የተፈጠረ ነገር ነውና በቃ ልትበረቱ ልትጽናኑ። ይሄ ደግሞ ክስተት ደግሞ ብዙ ጊዜ ካያችሁ ለምሳሌ ወደ ውጭ ወደ Europe ምናምን በጉዲፈቻ የሚሄዱ ልጆች በስህተት ሳይተዋወቁ ቤተሰብ ወይ አክስት ልጅ ወይ አጎት ልጅ ሆነው የተጋቡ በጣም ብዙዎች አሉ ምናውቃቸው። ሲታወቅ ደግሞ ተለያይተው በቃ ያው መሆን ያለበትን ነገር ሆኖ ማለት ነው። ስለዚህ አሁን እናንተ አልተጋባችሁም፣ በጓደኝነት ደረጃ ላይ እንደነበራችሁ ነው የምናውቀው። ስለዚህ የሆነ ነገር እንኳን ተፈጥሮ ቢሆን በቃ ምንም ማድረግ አይቻልም፣ ተፈጥሯል። ወደኋላ መመለስ አሁን ፈረንጅ not going back ይላል። ምንም ነገር ላይ ወደኋላ መመለስ ይሄ በቃ ምንም አያስፈልግም እና በሆነው ነገር ሆኗል። እኛም ከጎናችሁ ነን፣ እኛም ተጨንቀናል እና ስለተፈጠረው ነገር በቃ ወይ እውነቱን ንገሩን ወይም ደግሞ በተለያየ account እየመጣችሁ አታስጨንቁን። በእውነት እኔ በጣም ምንድን ነው በማለት በዚህ ጉዳይ ላይ በጣም ከባድ እኔ መጀመሪያ አካባቢ prank ነው የመሰለኝ። በእውነት እኔ prank ነው የመሰለኝ የነበረው ግን real እንዲሁም ደግሞ እዛ አካባቢ የሚኖሩ አንዳንድ ሰዎችን ዝም ብዬ ስጠይቅ ደግሞ የእውነት እንደተለያዩና ድጋሜ ወደ ሚዲያ ከእሷ ጋር እንደማይመጣ ይሄ ነገር በጣም ጫን ያለ ነገር ነው እና እባካችሁ ማርካ ይዞክ ያጋጥማል፣ ጠንከር በርታ በል። ግን ጉዳዩንም ብታማክሩንና እኛም የእናንተን ጭንቀት ተካፋይ ብንሆን እኛ እናንተ አሁን ጉዳዩን አውቃችሁ ነው የምትጨነቁት። እኛ እኮ ጉዳዩን ሳናቅ ምንድን ነው ይሄ ልጅ ምን ገጥሞት ነው ብለን በጭንቀት ልንፈነዳ ነው። እና የመዳም ቅመሞች እስኪ እውነቱ ይነገረን አይነገረን comment ላይ አስቀምጡልኝ። Like፣ share፣ subscribe በማድረግ ቤተሰቡ ይሁኑ። እወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ እንዳትረሱ subscribe button ኗን ተጫኑ። ከልብ አመሰግናለሁ ውዶችዬ። 11,000 አስገብታችሁኛል፣ እንገሰግሳለን። ሰሞኑ ግን ቪዲዮ ብዙ የመስራት እድሉ የለኝም፣ ምክንያቱም የሆነ ስራ ስለጀመርኩኝ busy ነኝ። አልፎ አልፎ ነው የምመጣውና subscribe like ማድረጋችሁን አሁንም በድጋሚ እንዳትረሱ እያልኩኝ እወዳችኋለሁ፣ አከብራችኋለሁ ቤተሰቦቼ። እኔ ነኝ ሀና ማሩ ከመዳም ኩሽና። Bye bye።